ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ይዤ ተገኝቻለሁ። አብራችሁ ቆዩ። በቅድሚያም subscribe ሳታደርጉ ይሄ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ ነው እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎችም የማመራም ይሆናል። የአሰልጣኝ ቶማስ ቱሄል ስብስብ በውድድር ዘመኑ በፕሪሚየር ሊጉ ሁለተኛ ሽንፈታቸውን በሳውዝሃምፕተን አስተናገዱ። ሳውዝሃምፕተኖች በሜዳቸው ሴንት መሪ በሮሚዮና አርምስትሮንግ ግቦች ቼልሲን 2-1 ረድተዋል። ራሂም ስተርሊንግ ቀዳሚዋንና ብቸኛዋን የቼልሲ ግብ ከመረብ ማሳረፍ ችሎ ነበረ። ራሂም ስተርሊንግ በሊጉ ሳውዝሃምፕተን ላይ ያስቆጠረውን የግብ መጠንም ወደ 9 ማድረስ ችሏል። በሌሎቹ የሊጉ መርሃ ግብር ክሪስታል ፓላስ ከብሬንፎርድ 1 አቻ እንዲሁም ፉላም ብራይተንን 2-1 አሸንፏል። ከስድስተኛው ሳምንት የሊጉ መርሃ ግብር ቼልሲዎች በሜዳቸው ስታምፎርድ ብሪጅ ዌስትሃምን የሚያስተናግዱበት ይሆናል። በሊጉ የደረጃ ሰንጠረዥ ቼልሲ በጊዜያዊነት በ7 ነጥቦች በጊዜያዊነት ስምንተኛ ደረጃ ላይ እንደሚገኝም ነው። አሁን ላይ ስምንተኛ ደረጃን ይዞ ነው የሚገኘው ቼልሲዎች ማለት ነው። እንግዲህ ቼልሲዎች በሊጉ ተከታታይ ሁለተኛ ማነው ተከታታይ አይደለም ሁለተኛ ሽንፈታቸውን አስተናግዷል። እንግዲህ ቼልሲዎች ከዚህ በኋላ በተለይ ደግሞ በአዲስ ባለሀብት ከተያዙ በኋላ በክረምቱ የዝውውር መስኮትም በተለይ ተከላካይ ቦታ ላይ ብዙ ተጫዋቾች ፈሰስ አድርገው ማስፈረም ችለዋል። በዛሬው ዕለትም የዊስሊ ፎፎናን ዝውውርም ይፋ ማድረግ ችለዋል። እንግዲህ ከዚህ በኋላ ቼልሲዎች ከዚህ ሁላ በኋላ ማለትም ይህን ሁላ ነገር አዲስ ባለሀብት ተገዝተው ምንም በግድም በአስገዳጅ ነገርም ቢሆን በአዲስ ባለሀብት ሊያዙበት የቻለው ምክንያትም ሆኖም ግን በአዲስ ባለሀብት ሆነው እንደዚህ አይነት ወጪዎችን በክረምቱ አውጥተው በተለይ በተከላካይ ስፍራ አሁንም እንግዲህ ሁለት ሽንፈቶችን አስተናግዷል። ገና በአራተኛው ሳምንት በአምስት ሳምንታቶች ቼልሲ ሁለት ሽንፈቶችን አስተናግዷል። እንግዲህ ቼልሲ በቀጣይስ በዌስትሃምን በሜዳቸው አስተናግደው ወደ አሸናፊነታቸው ይመለሱ ይሆን የሚለው አብረን የምንመለከተው ይሆናል። በቼልሲ የተጠበቀውን ያህል መንቀሳቀስ ያልቻለው ቲሞ ቨርነር ወደ ቀድሞ ክለቡ አርቢ ሌፕዚግ ካቀና በኋላ ጎሎቹን በማስቆጠር ላይ ይገኛል። ቲሞ ወርነር ትናንትና ምሽት ሌፕዚግ በጀርመን ካፕ ዋንጫ ኦቴንሰንስን 8-0 ሲያሸንፍ ሃትሪክ መስራትም ችሏል። ቲሞ ወርነር ወደ ቡንደስሊጋው ዳግም ተመልሶ ባደረጋቸው አራት ጨዋታዎች አራት ጎሎችን አስቆጥሮ በሁለት ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። እንግዲህ ቲሞ ወርነር በቼልሲ ቤት አልተሳካ ጊዜ በኋላ ነው እንግዲህ በድጋሚ በውሰት ወደ ቀድሞ ክለቡ በመሄድ ወደ አርቢ ሌፕዚግ ወደ ጎመራበት ወይም ደግሞ ወደ አቋሙን ወደ ያሳየበት ክለብ ሄዶ በውሰት ሄዷል። እንግዲህ አርቢ ሌፕዚግም ሄዶ በአራቱ ሳምንት ጨዋታዎች አራት ግቦችና ሁለት አሲስቶችን ማስመዝገብ ችሏል። እንግዲህ ይህ ነገር ለምንድን ነው የሚለው ብዙሃኖቹን ጥያቄ ውስጥ የከተተ ነው። እንግዲህ ለምንድን ነው ቲሞ ወርነር በቼልሲ ቤት ያልተሳካ ጊዜ ሊያሳልፍ የቻለው? ከአሰልጣኙ አጨዋወት ጋር ነው ወይስ ፕሪሚየር ሊጉን ስላልተላመደው ነው የሚለው ብዙሃኖችን እንግዲህ ጥያቄ ውስጥ የብዙሃኖቹን ጥያቄ ነው ማለት ነው። እንግዲህ ቶማስ ቱሄልስ ይህን ተጫዋች በምን አይነት መልኩ ይመለከቱታል? በተለይ ደግሞ አሁን ላይ እያሳየ ካለው አቋም ወደ ቀድሞ ብቃቱ የሚመለስበት ሁኔታ ላይ ያለ ነው የሚመስለው በዘንድሮ የውድድር ዓመት በዚሁ የሚቀጥል ከሆነ። የላሊጋ የወሩ ምርጥ ተጫዋች ይፋ ሆኗል ስላችሁ እጩዎቹ የጥቂት ሳምንት በፊት ጅማሮውን ያደረገው የስፔን ላሊጋ የወርሃ ነሐሴ ምርጥ ተጫዋች እጩ ይፋ ሆኗል። በዚህም መሰረት ቦርጃ፣ ሌዋንዶቭስኪ፣ ቪኒሺየስ ጁኒየር፣ ጌሮ፣ ኢያጎ አስፓስ፣ ኤሚ አቪላ እና ካንግ ኢል ሊን በእጩ ዝርዝር ውስጥ የተካተቱ ተጫዋቾች ሆነዋል ማለት ነው። እንግዲህ ሌዋንዶቭስኪ ያሸንፋል የሚል ቅድመ ግምት አለኝ። እናንተስ ማን የሚያሸንፍ ይመስላችኋል? ይህንን የላሊጋው የወሩ ምርጥ ተጫዋችነትን ክብር ማን ያሸንፋል ብላችሁ ትገምታላችሁ? ኤሲ ሚላን ለአዲስ ክለብ ተሽጧል። ለአዲስ ባለሀብት ተሸጧል። የተጠናቀቀው የውድድር ዘመን የሴሪኤው አሸናፊው ኤሲ ሚላን ለሬድ በርድ ካፒታል ተቋም መሸጡ ይፋ ሆኗል። ተቋሙ 1.2 ቢሊዮን ዩሮ ወጪ በማድረግ ክለቡን ሲገዛ በስምምነቱ ላይም ኒው ዮርክ ያንኪስ የተወሰነ ድርሻ እንዳላቸውም ታውቋል። ሬድ በርድ ካፒታል እንደ አውሮፓውያን አቆጣጠር በ2010 የፕሪሚየር ሊጉን ክለብ የሆነው ሊቨርፑልን የገዛውና በቦስተን ሬድ ቦክስ ባለቤት በሆነው በፌንዌይ ስፖርት ቡድን ወይም ደግሞ FSG ውስጥም 10% ድርሻ እንዳላቸውም ነው ያላቸው ናቸው ማለት ነው። እንግዲህ አሁን ኤሲ ሚላንን ለመግዛት የቻሉት እንግዲህ ኤሲ ሚላንስ በአዲሶቹ ባለሀብት እየተመራ ምን አይነትን ነገር ያሳየናል ወይስ ደግሞ back to back champion ለመሆን የሚያስችለው አቋምንም ይደግማሉ የሚለውም የሚጠበቅ የሚሆነው ማለት ነው በኤሲ ሚላን ቤት። የቼልሲ የሌስተር ሲቲውን ተጫዋች ዌስሊ ፎፎናን በ7 ዓመት የኮንትራት ውል ማስፈረማቸው ይፋ ሆነ። የ21 ዓመቱ ዌስሊ ፎፎና ቼልሲን ሲቀላቀል ስድስተኛ የክረምቱ የዝውውር መስኮት ፈራሚ ሆኖ መሆን ችሏል ማለት ነው። ያለፉት 2 ቀናት ለእኔ ልዩ ነበሩ ያለው ፎፎና ዛሬ ጠዋት ከቡድኑ ጋር ልምምድ ሰርቻለሁ፣ ለቼልሲ የመጀመሪያ ጨዋታዬን እስከማድረግ ጓጉቻለሁ ሲልም በፊርማ ስነስርዓቱ ላይ ተናግሯል። እንግዲህ እንዳልኳችሁ መጀመሪያ ላይ ቼልሲዎች ዊስሊ ፎፎናን ጨምሮ እንደነ ማርክ ኩኩሬላና ኩሊባሊን የመሰሉ ድንቅ ድንቅ ተጫዋቾችን በተከላካይ ስፍራ ላይ አስፈርሟል። እንግዲህ ባለብዙ ልምድ ያላቸውም ቲያጎ ሲልቫና ሴዛር አዝፒሊኩዌታም እንዳሉ ሆኖ አሁን ላይም ግን ቼልሲ የተጠበቀውን ያህልና ካወጣ ወጪ አንጻር እያሳየ አይደለም ብዬ ነው የማስበው። እንግዲህ በተለይ ደግሞ የቲያጎ ሲልቫን እንዲሁም የኩሊባሊን የኋላ መስመር ደጀን በነ ኒጎሎ ካንቴ፣ ምንም እንኳን ኒጎሎ ካንቴ ጉዳት ላይ ቢሆንም፣ በእርግጥ የኒጎሎን ካንቴን ጉዳት እየተመለከትን ብንገኝም፣ ቢሆንም ግን ከኋላ በነ ኩሊባሊ እና ቲያጎ ሲልቫ የሚመራው የተከላካይ ስፍራ ቦታ እንግዲህ የተጠበቀውን ያህል እንዳልተጣመሩ ነው እያየን ያለ ነው ማለት ነው ቼልሲ ቤቶች። ዩክሬናዊ የ21 ዓመቱ የመስመር ተጫዋች ማይካይሎ ሙድሪክ በፕሪሚየር ሊጉ ክለቦች በጥብቅ መፈለጉ ቀጥሏል። ብሬንትፎርድ ተጫዋቹ ለማስፈረም ዘግይተው ወደ ፉክክሩ ሲገቡ 30 ሚሊዮን ዩሮ ለመክፈል ፈቃደኛ መሆናቸው ተገለጸ። ሆኖም ግን ዝውውሩ ስኬታማ የመሆኑ ነገር አጠራጣሪ ሲሆን አሁን ላይ ሁለት አካላት በንግግር ላይ እንደሚገኙም ተነግሯል። ማይካይሎ ሙድሪክ በፕሪሚየር ሊጉ ክለብ አርሴናል ከቀናት በፊት እንደሚፈለግ ቢገለጽም መድፈኞቹ አሁን ላይ ምንም አይነት ፍላጎት እንደሌላቸውም ተገልጿል። መድፈኞቹ አሁን ላይ በመሃል ክፍሉ ላይ ቶማስ ፓርቴና መሐመድ ኢሌኒ መጉዳታቸው ትኩረታቸውን በሌሎች ተጫዋች ላይ እንዲያደርጉም አስገድዷቸዋል ማለት ነው። ስለዚህ የማይካይሎ ሙድሪክን ዝውውር ለጊዜው እገታ አድርገውት በእነዚህ ሁለት ተጫዋቾች ጉዳት ስር አማራጮችን እየፈለጉ ነው የሚገኙት ማለት ነው አርሴናሎች። እንግዲህ አርሴናሎች እንደሚታወቀው እነዚህ ወሳኝ የመሀል ሜዳ ተጫዋቾች፣ የተከላካይ ስፍራ ተጫዋቾች ቶማስ ፓርቴና መሐመድ ኢሌኒ ጉዳት ላይ ናቸው የሚገኙት። በተለይ መሐመድ ኢሌኒ ዝም ያለ ጉዳት ነው ያስተናገደው። በእርግጥ ለእነዚህ ተጫዋቾች backup ያስፈልጋቸዋል። የዝውውር መስኮቱ ሳይዘጋ እነዚህ ተጫዋቾች ጥሩ backup የሚሆኗቸውን ተጫዋቾች ያገኛሉ ተብሎም ለማግኘት እንግዲህ እየሰሩ ነው የሚገኙት ማለት ነው። ወደ ገበያ ወጥተዋል አርሴናሎች። የለንደኑ ክለብ ቼልሲ የባርሴሎና የፊት መስመር አጥቂ ፒየር ኤምሪክ ኦባሜያንግን ለማስፈረም በዛሬው ዕለት ከፍተኛ ድርድር እንደሚያደርጉም ተገለጸ። ከሳምንታት በፊት ድርድሮቹ ቢጀመሩም በቼልሲና ባርሴሎና እንዲሁም በተጫዋቹ መካከል በግል ከስምምነት መድረስ ሳይችል ቀርቷል። ኦባሜያንግ ከቀናት በፊት ባጋጠመው ዘረፋ መጠነኛ ጉዳት ሲያጋጥመው ጉዳቱ ምን ያህል ከሜዳ ሊያርቀው እንደሚችል ግን የተገለጸ ነገር የለም። ይህም ጉዳቱ የቼልሲን ተጫዋች የማስፈረም ፍላጎት ጥያቄ ሲፈጥር በውሰት ለማስፈረም ሌላኛው አማራጭ እያጤነበት መሆኑም ተገልጿል ማለት ነው። እንግዲህ ተጫዋቾቹ በተለይ ደግሞ የአጥቂ ስፍራ ላይ ያሉትን ተጫዋቾች በመነጠል በሌሎች ቦታዎች ላይ ባርሴሎናዎች እንግዲህ በአጥቂው ቦታ ላይ በርከት ያሉ አማራጮቻቸው መኖሩን ተከትሎ ተጫዋቾች የመጫወቻ ጊዜ በቂ የመጫወቻ ጊዜ ወደሚያገኙበት ክለብ ያመራ ብሎ ነው የሚያስበው። ከነዚህ ውስጥ ተቀዳሚዎቹ ፒየር ኤምሪክ ኦባሜያንግ እና ሜምፊስ ዴፓይ ይጠቀሳሉ። እንግዲህ የሮበርት ሌዋንዶቭስኪ ኑ ካምፕ መምጣት ተከትሎ እነዚህ ተጫዋቾች በቂ የመጫወቻ እድል አይኖራቸውም ተብሎ ነው የሚታሰበው። ለዛም ነው እንግዲህ ፒየር ኤምሪክ ኦባሜያንግ ዳግም ወደ ለንደን ቼልሲ ለመምጣት እያሰበ የሚገኘው ማለት ነው። ማኑኤል አካንጂ ወደ ማንቸስተር ሲቲ ተጠናቀቀ ይለናል ፋብሪዚዮ። ማክሰኞ ምሽት ሙሉ ስምምነት ላይ ተደርሷል። ኮንትራቱ አሁን እየተዘጋጀ ናቸው። 17 ሚሊዮን ቋሚ ክፍያ ነው። አካንጂ በግል ውሎች የተስማማ ሲሆን በሚቀጥሉ ሰዓት የሕክምና ሙከራዎችን ያጠናቅቃል። በዚህ ዝውውር የትኛውም የመሃል ተከላካይ ማንቸስተር ሲቲን አይለቅም ይለናል። እንግዲህ ናታን አኬን እንደ ናታን አኬ ስሙ በተለይ በዚህ የዝውውር መስኮት በስፋት ከሌሎች ክለቦች ጋር ሲያያዝ ቢቆይም ግን አሁን ላይ ፋብሪዚዮ እንዳረጋግጠው ከሆነ ማንን የማንቸስተር ሲቲ የመሃል ስፍራ ተከላካይ ተጫዋቾች እንደማይለቁ ነው የተገለጸው። በመጨረሻም ሊሳንድሮ ፓራዴስ ወደ ዩቬንቱስ በውሰት ውል ላይ ሙሉ ስምምነት ላይ ተደርሷል። በውሉ ላይም 18 ሚሊዮን ዩሮ ቋሚ ክፍያና በ5 ሚሊዮን ዩሮ ተጨማሪ ክፍያ የግዢ አማራጭም ተካቷል። ፓራዴስ ዛሬ ሕክምና ምርመራውንም ያደርጋል። እንግዲህ ፒኤስጂዎች ተጫዋቾችን እያስፈረሙ ነው የሚገኙት። ሆኖም ግን ቢሆንም እያስፈረሙ ቢሆንም የሚገኙት አሁን ላይ በአንጻሩ ለሚፈረሙት ተጫዋቾች ቦታ ለማስለቀቅ ይሆን ዘንድ እንደዚሁም ተጫዋቾችን እየቀነሱ ነው የሚገኙት። እንደነ አንደር ሄሬራ እንዲሁም ደግሞ ሊሳንድሮ ፓራዲዝ የመሳሰሉ ተጫዋቾችን ለአዲስ ለሚመጡት ሪናቶ ሳንቼዝ እና ፋቢዮ ሲልቫን እንግዲህ የናፖሊውን በትናንትናው ዕለት ዝውውር የተጠናቀቀውን ፋቢያን ሩይዝን ቦታ እንግዲህ ፋቢያን ሩይዝ የሊሳንድሮ ፓራዲዝን ቦታ ይተካል ተብሎ ነው የሚታሰበው። ለዛሬ ያዘጋጁላችሁ ለቴስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ።